መንገደኛዋ መነኩሴ። ሰሞኑን የእማሆይ ከሰፈር መታጣት ብዙዎችን አስጨንቋል። ለወትሮ አላፊ አግዳሚው የእሳቸውን ሰላምታ ለምዷል። እማሆይ ሁሉ የሚያገኟቸውን ሁሉ ሰላም እያሉ ስለ ደህንነታቸው ይጠይቃሉ። ስለ ከብቶቹና ስለ ልጆች ጤና ውሎ ማደር ይጨነቃሉ። እማሆይን የሚያውቁ ሰፈርተኞች ጥያቄያቸውን በወጉ ይመልሳሉ። ሰላም መሆናቸውን፣ ቸር ውለው ማደራቸውን ይናገራሉ። እማሆይ ሁሉንም በወጉ መርቀው ለመንደር ሰፈሩ፣ ለቀበሌ አድባሩ መልካሙን ይመኛሉ። ይህ እውነት ምዕራብ ጎጃም ዞን ደጋዳሞት ወረዳ አቅላት ወይበይን ቀበሌ ውስጥ ለዓመታት ዘልቋል። የጨፍጨፍ ጎጥ ነዋሪዎችና እማሆይ ምናሉ ውቤ በእናትና ልጅነት መከባበር እድሜን ቆጥረዋል። እማሆይ ልጆች ወልደው ለወግ ማዕረግ አድርሰዋል። ልጆቹ ጎጆ ከቀለሱ በኋላ የተወለዱበትን ቀዬ ለቀው ከአካባቢው ርቀዋል። አንዳንዴ ብቅ እያሉ እናታቸውን ይጠይቃሉ። የሁሉ እናት የሆኑት እማሆይ ከብዙዎች ተግባብተው ተስማምተው ያድራሉ። ከልጆቻቸው አንደኛው አሁንም ከሳቸው ጥግ አልራቀም። ጎጆ ቀልሶ ትዳር ከያዘ ጀምሮ አብሯቸው ይኖራል። እማሆይ ልጃቸው ወግ ማዕረግ ስላሳያቸው ደስተኛ ሆነዋል። አብሯቸው በመኖሩ እፎይታ እየተሰማቸው ነው። ሁሌም በጎውን ይመኙለታል፣ መልካሙን ያስቡለታል። እንደ እናት የነገ ሕይወቱ የወደፊት ዓለሙ ያስጨንቃቸዋል። አንዳንዴ እማሆይ ራቅ ብለው ይሄዳሉ። አካሄዳቸው ቤተ ክርስቲያን ለመሳለም አሊያም ገዳም ደርሶ ለመመለስ ነው። እንዲህ በሆነ ጊዜ ጉዳያቸውን ብዛም አይቆይም። የሄዱበትን ጨርሰው በቶሎ ይመለሳሉ። ከቀዩ ደርሰው የትላንት ሕይወታቸውን ይቀጥላሉ። መንደርተኛው የእማሆይ ሰላምታና ጸሎት ያበረታዋል። መልካምነታቸውን እያሰበ ምልጃቸውን ይናፍቃል። ልጃቸው አበበ ጸጋው ሚስቱን ይዞ ከእናቱ ቤት መኖር ከጀመረ ዓመታት አልፈዋል። አንዳንዴ ባለቤቱና እናቱ እንደ አማትና ምራት ይሆናሉ። በየምክንያቱ የሚጋጩበት ሰበብ አይጠፋም። በየአጋጣሚው ነገር አንስተው ይቀያየማሉ፣ ይኮራረፋሉ። መልሰው ደግሞ እንደ ቀድሞ ይሆናሉ። ይህን የሚያውቀው አባወራ ጉዳዩን የለመደው ይመስላል። ከተማ ውሎ ሲገባ ሁኔታውን እንዳላየ ሊያልፍ ይሞክራል። እናቱና ሚስቱ አልፎ አልፎ የሚያጋጫቸው ሰበብ በበዛ ጊዜ እማሆይ ያመራሉ። አንዳንዴ ድንገት ብድግ ብለው ለመሄድ ይነሳሉ። ውሎ ሲያድር ግን ችግሩ ይረሳል፣ ሰላም ይወርዳል። እንደገና ሕይወት ቀጥሎም እንደ በፊቱ መኖር ይጀምራል። ይህ ልማድ በልጅ አበበ ጎጆ መለስ ቀለስ ማለቱ ተለምዷል። ሰሞኑን እማሆይ በሰፈሩ አልታዩም። ሁሌም ሰላምታቸውን በለመዱ መንደርተኞች ድምጻቸው እየተሰማ አይደለም። በርካቶችን ከመንገድ አቁመው ስለ ደህንነታቸው የሚጠይቁት እናት ከዓይን ቢታጡ አንዳንዶች ማሰብ መጨነቅ ይዘዋል። ቤተ ክርስቲያን ሲሄዱና ሲመለሱ ያላዩ ያላስተዋሉ ወዳጆቻቸው እየተነጋገሩ ነው። ሁሌም እማሆይ እየጠፉ በማለት መነጋገር መወያየት ይዘዋል። ሰዎቹ መጨነቃቸው ቢበረታ ወደ ቤታቸው ዘለቁ። ጠጋ ብለውም ስለ እማሆይ ደህንነት ጠየቁ። ልጃቸው አበበ ለእናቱ ወዳጆች አሳማኝ ምላሽ ሰጠ። ሰዎቹ እማሆይ ከቀናት በፊት ማልደው መውጣታቸውን ሰሙ። ጠያቂዎቹ ምላሽ ሲያገኙ እፎይታ ተሰማቸው። እስካሁን እማሆይ ድንገት ከሰፈሩ መጥፋታቸው የተለመደ አልነበረም። ከልጃቸው አንደበት ሰላም መሆናቸውን ባወቁ ጊዜ ግን መንደርተኞቹ ተንፈስ አሉ። ሰላምተኛዋ ቅን አሳቢዋ እናት ከዓይን መጥፋታቸው ሲያስጨንቃቸው ሰንብቷል። ሰዎቹ ጥቂት ቆዩና እማሆይ ወዴት እንደሄዱ ጠየቁ። ከልጅ አበበ ስለ እናቱ ከዓይን መራቅ ማብራሪያ አላጡም። እማሆይ ከቀናት በፊት ራቅ ወዳለ ገዳም መሄዳቸውን አረጋገጡ። ጠያቂዎቹ ይበልጥ ተረጋጉ። እማሆይ በድንገት የመሄዳቸው እውነት በምክንያት እንደሆነ ገባቸው። እማሆይ ሰፈር ቀየውን ለቀው ገዳም ከሄዱ ቀናት ተቆጠረ። ወዳጅ ዘመድ ይመለሳሉ በሚል ናፍቆት ጠበቀ። በጉጉት ደጁን ቃኘ። እማሆይ ከሄዱበት መንገድ አልተመለሱም። አሁን መንደሩ ጠዋት ማታ በሰላምታ እየተጎበኘ አይደለም። የተለመደው የእማሆይ በረከት ከጠፋ ጊዜያት ተቆጥረዋል። መመለሳቸውን የሚናፍቁ ወዳጆች አሁንም ያለመታከት ጠየቁ።
እማሆይ እንደታሰበው በጊዜው አልመጡም። አሁንም የመንደሩ ሰዎች ተጨንቀዋል። ወዳጅ ቤተሰቡ የእማሆይ ድንገት ወጥቶ መቅረት እያሳሰባቸው ይነጋገራሉ። ዛሬም አንዳንዶች ከልብ ቢጨነቁ ወደ ልጃቸው ቤት ሄደው ጥያቄ አንስተዋል። የእማሆይን መመለስ አንስተው ጤናቸውን ጠይቀዋል። አንድ ቀን ወደ እማሆይ ቤት ማልደው የገሰገሱ የቅርብ ዘመዶች የልጃቸውን ሚስት ደጋግመው ጠየቋት። የልጅ ሚስትም ልክ እንደነሱ ተጨንቃለች። የእማሆይ አወጣጥ እንደ ቀድሞ አለመሆኑን እያነሳች ትነግራቸው ይዛለች። እሳቸው ወደ ገዳሙ ሲሄዱ ለመመለስ አስበው አይደለም። ይችን ዓለም ንቀው ልብሳቸውን አቃጥለዋል። ላለመመለስ ቆርጠው ከቤታቸው ርቀዋል ስትል ገለጸችላቸው። ሰዎቹ በእማሆይ ቁርጥ ውሳኔ ደነገጡ። ይህ አይነቱ ሀሳብ የራሳቸው ምክር ብቻ ሆኗል። እንዲህ መደረጉ በሁሉም ሳይሆን በአንዳንዶቹ ዘንድ የተለመደ ነው። ለእምነታቸው ያሰቡ በዚህ ጽኑ መንገድ ይጓዛሉ። ይችን ዓለም ንቀው ዓላማቸውን ከገዳም ከምናኔ ያደርጋሉ። የእማሆይ ከቀየው ድንገት መጥፋት ከተወራ ጥቂት ጊዜያት በኋላ ገዳም መኖራቸውን የሚያረጋግጥ ዜና ተሰማ። በወረዳው ካለውና ዋንታ ማርያም ከተባለ ገዳም መኖራቸው ታወቀ። እሳቸውን አይተናል ያሉ ሰዎችም ወሬውን እያቀባበሉ አደረሱት። ይህኔ ወዳጅ ዘመድ በእፎይታ ተነፈሰ። እማሆይ እንደ ልቦናቸው የእምነታቸውን ፈቃድ ይፈጽሙ ዘንድ ጉዳዩን በይሁንታ ተቀበለ። ወዳጅ ዘመድና ልጆቻቸው የእማሆይን መመለስ እየናፈቁ ዓመታትን ጠበቁ። እማሆይ እንደታሰበው ሆኖ ብቅ አላሉም። ከቀናት በአንድ ቀን የሚወዱት ወንድማቸው ከዚህ ዓለም በሞት ተለየ። የእሱን መሞት ተከትሎ ብዙዎች መንገደኛዋ እንደሚመጡ አሰቡ። የሟችንና የመነኩሴ እህቱን ፍቅር የሚያውቁ ዘመዶች እማሆይ ለቅሶውን ሰምተው እንደማይቀሩ ገመቱ። ጠዋት ማታ ደጅ ደጁን እያዩ መምጣታቸውን ጠበቁ። እማሆይ አሁንም ብቅ አላሉም። ናፋቂዎቻቸው በሰቀቀን ዋተቱ። አሁን እማሆይም ደዋዛ ከቤት ከወጡ 3 ዓመታት ተቆጥረዋል። የእሳቸው ጉዳይ የሚያሳስባቸው ልጆች እንቅልፍ እያጡ ነው። እናታቸው ያለ አመል ያለ ልምዳቸው ወጥተው የመቅረታቸው ጉዳይ ሰላም ነስቶ ያስጨንቃቸው ይዟል። እማሆይ አልፎ አልፎ ከቤት ቢወጡም እንዲጨክነው አያውቁም። ዓመታትን የሚቆይ ከቤት አውጥቶ የሚያዘልቅ ጉዳይ ሊኖራቸው አይችልም። ወዳጅ ዘመድ ይበልጥ መጨነቅ ይዟል። እስካሁን በሐሳብ ሲባዝን ለቆየበት እውነት መፍትሄ ሊያበጅለት ምክር ጀምሯል። ሰዎቹ በጉዳዩ መነጋገር መመካከር ሲጀምሩ ስለማሆይ ሽው የሚሉ ወሬዎች መሰማት ያዙ። ስለ መነኩሴዋ እናት አጠራጣሪ ጉዳዮች ይናፈስ ጀመር። ይህ ወሬ ደግሞ ከፖሊስ ጆሮ ለመድረስ ውሎ አላደረም። የወረዳው ፖሊስ በአካባቢው የሚወራውን ጉዳይ እንደዋዛ አላለፈውም። በሰፈሩ ጉምጉምታ ተመርኩዞ ሰዎችን ጠያየቀ። እንደ ጓደኛ ወዳጅ ዘመድ ቀረብ ብሎም መረጃ መያዝ ጀመረ። የፖሊስ መርማሪው ሹም ባዶ እጁን አልተመለሰም። ትኩረት የሚስብ ሚዛን የሚደፋ እውነት ይዞ ተመለሰ። መጋቢት 2 ቀን 2006 ዓመተ ምህረት። እማሆይና ምራታቸው እንደ ወትሮ በቤታቸው ተቀምጠው ያውጋሉ። የዛሬ ጨዋታቸው መልካም አይመስልም። እንደ ዋዛ የተጀመረው ንግግር ካለመግባባት ደርሶ ያጨቃጭቃቸው ይዟል። እማሆይ አምርረዋል። የልጃቸው ሚስትም ጉዳዩን በቀላሉ አልተወችውም። እያረፉ ይጨቃጨቃሉ። እየተጨቃጨቁ ክፉ ደግ ይነጋገራሉ። ከከተማ ማልዶ የወጣው የእማሆይ ልጅ በቤቱ የለም። አጋጣሚው ያመቻት የሚመስለው ባለቤቱ ድምጿን ከፍ አድርጋ የልቧን ትናገራለች። የእማሆይና የምራታቸው ጭቅጭቅ አይሏል። ከምሽቱ 3 ሰዓት ሲል ድንገት ከወደ ውጭ የእግር ኮቴ ተሰማ። እሱን ተከትሎ ሌላ ድምፅ ጭቅጭቁን ሰብሮ ገባ። የእማሆይ ልጅ አበበ ነበር። አበበ እግሩ ከግቢው እንደረገጠ የሁለቱ ንግግር የጠብ እንደሆነ አወቀ። ከውጭ ተንደርድሮ ወደ ውስጥ ሲዘልቅ ፊቱ ላይ ንዴትና ብስጭት ተነበበ።
ከቤት እንደገባ እናትና ሚስቱን ማስማማት አልፈለገም። ፊቱን ወደ እናቱ አዞረና ጮኸባቸው። ክፉኛ ደነገጡ። ሚስቱን ሁለተኛ እንዳይናገሯትም በኃይለ ቃል አስጠነቀቃቸው። እማሆይ ከሱ ይህንን አልጠበቁም። ልጃቸው እያመናጨቀ መቆጣቱ አስደንግጦ ሆድ ባሳቸው። በገዛ ቤታቸው እንዲህ መደረጉን ፈጽሞ አላመኑም። እማሆይ የልጃቸውንና የምራታቸውን ድርጊት መቋቋም አልቻሉም። የወሰኑትን ሊያደርጉ ራሳቸውን አዘጋጁ። ልብሳቸውን ጠቀለሉ። መቋሚያቸውን አነሱ። ጨለማው አላስፈራቸውም። በሩን ከፍተው ወደ ውጭ ወጡ። ልጃቸው ይመለሱ ዘንድ ጠየቀ። እማሆይ ቃሉን መስማት አልፈቀዱም። አበበ ከተል ብሎ ልብሳቸውን ጎተተው። አልተመለሱም። ተናደደ። ቀኝ እግሩን አንስቶ በእርግጫ ሲመታቸው ከመሬት ወደቁ። አልራራም። በያዘው ሽመል አናታቸውን ብሎ ጣላቸው። እማሆይ በግንባራቸው ድፍት አሉ። አበበ ደነገጠ። እየተንቀጠቀጠ ትንፋሻቸውን አዳመጠ። ጸጥ፣ ዝም ብለዋል። ባልና ሚስቱ መሀላቸው የወደቁትን እማሆይ ሲያዩ ተደናበሩ። ከደቂቃዎች በፊት አብሯቸው የነበሩት እናት አሁን ላይመለሱ ሄደዋል። አይናገሩም፣ አይተነፍሱም፣ አይላወሱም። አበበ ደጋግሞ እናቱን እያገላበጠ አያቸው። ለውጥ የለም። ራሱን ይዞ ለመጮህ ዳዳው። የሰራውን ሲያስብ ቃሉ ካንደበቱ ተወተፈ። በጭንቅ ወዲያ ወዲህ እያለ ተራወጠ። ወዲያው ራሱን ለማጥፋት በገመድ ለመታነቅ ወሰነ። ሁኔታውን ያየችው ሚስቱ እጁን ይዛ ልታረጋጋው ሞከረች። ይህ ሁሉ የሆነው ከእሷ ጋር በተፈጠረው ጠብ ምክንያት ነው። እናም መላ ልትፈጥር መፍትሄ ልታመጣ ግድ ነው። ሚስት ፈጥና አሰበች። አሁን የሆነው ሆኗል። የፈሰሰ አይታፈስም፣ የተሰበረ አይጠገንም። ራሱን ማጥፋት እንደማይገባው ቀስ ብላ አስረዳችው። ሚስቱ የምትለውን ተረጋግቶ አዳመጠ። ጥቂት ቆይቶ ራሱን የማጥፋት ሀሳቡን አስወገደ። ሚስቱ ባመጣችው ድንቅ እቅድ ለመስማማት አይኑን አላሸም። ከ3 ዓመታት በኋላ አሁን የወረዳው ፖሊስ በአቅላት ወይ በይን ቀበሌ ደርሷል። ጨፍጨፍ ከተባለችው ጎጥ መመላለስ የጀመረው መርማሪ ሳጅን በላይነህ ላቀው ለጆሮዎቹ አዲስ መረጃ እየደረሰ ነው። ውሎ ሳያድር በእማሆይ ግቢ ደርሶ ልጃቸውን ፈለገ። ልጅየው በአካባቢው መኖር ከተወ ዓመታት መቆጠራቸውን ሰማ። ሳጅን የመነኩሴዋ ልጅ ከመንደሩ የራቀበትን ጊዜ ቆም ብሎ አሰላው። ወቅቱ እማሆይ መንገድ ወጥተው አልተመለሱም ከተባለበት ጊዜ ጋር እኩል ገጠመለት። የወረዳው ፖሊስ ያዋቀረው የምርመራ ቡድን በስፋት ስራውን ጀምሯል። የእማሆይ ልጅ አበበ ካለበት ተፈልጎ ተጠይቋል። ልጁ እናቱ ከቤታቸው ከወጡ በኋላ ከተማ እየኖረ መሆኑን እየተናገረ ነው። ፖሊስ የሚናገረውን አላመነም። በጥያቄዎች እያጣደፈ እውነቱን መጠየቅ ጀምሯል። አበበ አሁንም በእናቱ ገዳም መግባት ምክንያት ከአካባቢው መራቁን እያስረዳ ነው። ፖሊስ የሰማውን መረጃ እያጣቀሰ እውነቱን እንዲናገር መወትወቱን ይዟል። በእጁ ያለውን አስተማማኝ ማስረጃ አንድ በአንድ ማስረዳት የጀመረው መርማሪ ካበበ እውነታውን ለመረዳት አልተቸገረም። እናቱን ስለመግደሉ ያመነው ልጅ ከ3 ዓመታት በፊት ስለሆነ እውነታ አንድ በአንድ ማስረዳቱን ቀጠለ። 36 ወራት ወደ ኋላ። የዛን ቀን ምሽት የእማሆይን መሞት የተረዱት ጥንዶች ሟችን በለበሱት ልብስ ጠቅልለው ራስና እግራቸውን በመያዝ ከቤት አወጧቸው። እርምጃቸው አልተሰማም። በግቢው ከሚገኝ የሽንት ቤት ጉድጓድ አጠገብ ሲደርሱ ቆም ብለው አስከሬኑን ከዳር አቆዩት። ጊዜ አልፈጁም። በጥልቅ ከተቆፈረው ጉድጓድ ቁልቁል ወርውረው አፈር አለበሱት። ሚስት ድንጋይ እያቀበለች፣ ባል ጠጠርና ጓል እያለበሰ ጉድጓዱ መንገድ እስኪመስል ደፈኑት።
ስራቸው ሲጠናቀቅ እፎይታ ተሰማቸው። ጥንዶቹ ከቤት ሲወጡ የእማሆይን ቀሪ ልብሶች ከተቀመጡበት አገኟቸው። በጋራ መክረው ከውሳኔ ለመድረስ ቋንቋቸው አልተለያየም። ልብሶቹን ለቃቅመው በእሳት አቃጠሉት። እሳቸውን የሚያስታውሱ ትዝታዎችን አስወግደው ሚስጥር ለመጠበቅ ተማማሉ። ከቀናት በኋላ ሁለቱም እማሆይ ገዳም ሄደው በቶሎ አለመመለሳቸውን በየፊናቸው አወሩ። ምናኔያቸውን የሰሙ ብዙዎች ያሉትን ሁሉ አመኑ። ቆይተው የተጠራጠሩ ጥቂቶች ያሰቡትን ለፖሊስ ጠቆሙ። ፖሊስ በመንደሩ ደርሶ ተጠርጣሪው ወላጅ እናቱን ገድሎ የቀበረበትን ቦታ እንዲጠቁም አዘዘው። አበበ የተባለውን ለማድረግ ወደ ኋላ አላለም። ከ3 ዓመታት በፊት ከሚስቱ ተባብሮ እናቱን የቀበረበትን የሽንት ቤት ጉድጓድ መማስ መቆፈር ያዘ። የሟች ልጆች፣ መላው ወዳጅ ዘመድ፣ የአቅላት ወይበይኝ መንደርና የጨፍጨፍ ጎጥ ነዋሪ አስከሬኑ በልጃቸው እጅ ተቆፍሮ መውጣቱን ባየ ጊዜ በመረረ ጩኸትና በከባድ ለቅሶ አነባ። ፖሊስ የሟችን አካል በቤተ ክርስቲያን አጸድ በክብር እንዲያርፍ አደረገ። የምዕራብ ጎጃም ዞን ከፍተኛ ፍርድ ቤት ወላጅ እናቱን በጭካኔ ገድሎ አስከሬኑን ከሽንት ቤት ጉድጓድ በጨመረው ግለሰብና በወንጀሉ በተባበረችው ባለቤቱ ላይ የመጨረሻ ውሳኔ ለመስጠት በችሎቱ ተገኝቷል። ፍርድ ቤቱ ከአቃቤ ሕግና ከፖሊስ የምርመራ መዝገብ በአግባቡ ተጣርቶ የቀረበለትን ክስ መርምሮ የጥንዶቹን ጥፋተኝነት አረጋግጧል። ፍርድ ቤቱ ህዳር 9 ቀን 2012 ባሳለፈው ብይንም አንደኛ ተከሳሽ አበበ ጸጋው በ21 ዓመት ጽኑ እስራት እንዲሁም ባለቤቱ ይመኝ አንተነህ በ19 ዓመት ጽኑ እስራት ይቀጡልኝ ሲል ወስኗል።